ይህ ፕሮግራም የሼኽ ሰይድ ጫልይን አንጸባራቂ የህይወት ታሪክ በተከታታይ ክፍሎች ወደ እናንተ የምናደርስበት ፕሮግራም ነው። መርከዙል መሻሪዕ እውነታና ግልጽ መረጃ። አቅራቢ ሐያት ጫሊ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የመርከዙል መሻሪዕ ዩቲዩብ ቻናል ተከታታዮቻችን በሙሉ እንደምን አላችሁልን? እኔ ደህና ነኝ አልሐምዱሊላሂ ረቢል ዓለሚን። እንደተለመደው የሼኾቹን የሼኽ ሰይድ ጫሌን የህይወት ታሪክ የምናጠነጥንበትን ቀጣይ ክፍል ይዤ ቀርቤያለሁ። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችንም ንያችንን ለአላሁ ተዓላ አጥርተን እንድንከታተል አስታውሳለሁ ማለት ነው። ኢንሻአላህ ለቻናሉም አዲስ የሆናችሁ አህባቦቻችን subscribe፣ እንደዚሁም ደግሞ የደወሉን ምልክት በመጫን ሌሎች የሚለቀቁ ዳዕዋዎች ሐቅ ላይ የተመሰረቱ ማስረጃዎች ማለት ነው እንዲደርሷችሁ የደወሉን ምልክት መጫን አትርሱ እላለሁ። ኢንሻአላሁ ተዓላ like፣ share በማድረግ ደግሞ ሌሎች አህባቦቻችን እንዲደርስ ሰበብ እንሁን እላለሁ። ባረከላሁ ቢኩም። ኢንሻአላህ እንቀጥላለን ማለት ነው። እንግዲህ የሼኾቹን የትምህርት ጊዜ ነው እያጠናን ያለነው። በደረጃ ደረስነታቸውን የት እንደቀሩ እያጠነጠንን በተውለደሬና ዋጩ ይለናል። ሼህ ሰይድ ጫሌ የቅዱስ ቁርአን ነቢብን፣ ፊቅህን ምናልባትም ዕልመል ከላም ተምረው ካጠናቀቁ በኋላ የአረበኛ ሰዋሰው ነሕው ማለት ነው ለመገብየት ደረሱ። ወደ ተውለደሬ አንቺኔ ማዕከል ገሰገሱ። በማዕከሉ የከተሙት ሼኽ አሕመድ መንጢቅ አሕመድ ሱሩር ይባላሉ። ሼህ አሕመድ መንጢቅ ሙሉ ስማቸው ሼህ አሕመድ ሱሩር ነው። የኖሩት ተውለደሬ አንቺኔ ከተባለ ቦታ ነው። መዝሀባቸው ሻፍዕይ ነው። ተማሪ አፍርተዋል ከሚያሰኛቸው እውነታ መካከል የሼህ ሰይድ ጫሌ ተማሪነትና ልህቀት ይጠቀሳል። የሼህ አሕመድ ዳኒ ምሩቅ መሆናቸው ይነገራል። እርሳቸው ረባ ስባ አስተመርምራ ተብለው ትሩፋት ተቀብለዋል ይባላል። እርሳቸው ከተመረቁ በኋላ ነው ማስተማር የጀመሩት። ወደ አካባቢያቸው ሲመለሱ እውቀት ፈላጊዎች ተከማችተው ሲጠብቋቸው አገኙ። በመምህርነትም ተሰየሙ። ሼህ ሰይድ ጫሌ የነሕው ሰዋሰው ትምህርት ከሼህ አሕመድ መንጢቅ ተምረዋል። ሼህ አብዱል ወሃብ እና ሼህ አህመድ ቀጤ የእርሳቸው አጋር ሆነዋል። በተለይም ሼህ አሕመድ ቀጤ የሼህ ሰይድ ጫሌ ብቸኛ አሞጣይ አጋዥ አስጠኚ እንደነበሩ ይነገራል። በወቅቱ ከሼህ አሕመድ መንጢቅ ባሻገር ከሼህ ሰይድ የሱፍ ወርጣይ ዋጮ ቀሪ የአረበኛ ሰዋሰው ድርሳናት መገብየታቸውም ይነገራል። በመቀጠልም መንጢቅ ስነ አመክንዮ logic ማለት ነው የተሰኘውን እርከን ዳግም ከሼህ አሕመድ መንጢቅ አጠቃለው ቀስመዋል። በዚህ መልኩ የእውቀት ለቀማ ግስጋሴያቸው ቀጠለ። ቀልባቸው ከአንዱ ወደ አንዱ ኮበለለ፣ ጋለበ። የአረበኛ ሰዋሰውና አመክንዮ ካጠናቀቁ በኋላ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትውፊት ሐዲስ ለመገብየት ወደ ደዌ አቀኑ። ደዌ በደዌ ሙፍቲ ሐጂ ከቢር አሕመድ አብዱራህማን የሙፍቲ ዳውድ ሶስተኛ የልጅ ልጅ ናቸው። ሊቀ ሊቅ ነበሩ። በባህር ማዶ ጭምር ተጽዕኗቸውን ያዳረሱ አምደ ብርሃን ናቸው። በተለይም በሐዲስ አስተምህሮት ይታወቃሉ። ሼክ ሰይድ ጫሌ እግረ መንገድ ሼክ ጀውሐር ሾንኬን ዘይረው ወደ ሐጂ ከቢር አህመድ አቀኑ። ሐጂ ከቢር ወግ ያጠብቃሉ። ሼህ ሰይድ ጫሌን ተመለከቱና ሱሪህ ረዝሟል፣ ሱናውን ተቃርነሃል አሉ። ሼህ ሰይድ ጫሌን ተመለከቱና ማለት ነው ምን አሏቸው? ሱሪህ ረዝሟል፣ ሱናውን ተቃርነሃል አሏቸው። ያኔ ሼህ ሰይድ ጫሌ ተከታያቸውን ማለት ነው ና ቆረጠው አሉ። እነ ሼህ እዚያው ወደ ሀገር ቤት ስንመለስ ነው የሚሻለው አሏቸው። የለም፣ ለቢድዓ ከሱና ላፈነገጠ ድርጊት ቀን አይያዝም አሉ ሼህ ሰይድ ጫሌ መለሱ። ዝም ብለህ ቁረጥ አሉ። አስቆረጡት። ገብተው ከሐጂ ከቢር ጋር ተዘያየሩ። የሐዲስ ኪታብ ተቀረበላቸው፣ ማንበብ ጀመሩ። በትጋትና በጽናት ተማሩ። የማስተማር ፍቃድ ኢጃዛ አገኙ። ስለ መምህራቸው ምስክርነት ሲሰጡ አላህ ይሁንብህ በሐጂ ከቢር አህመድ ለዘመኑ በፀሐየው ላይ በርድ ይላሉ። የክፍለ ዘመኑ ብርሃን እንደነበሩ ይመሰክራሉ። ሐጂ ሙፍቲ ከቢር አህመድ በበኩላቸው የሼህ ሰይድ ጫሌን ሁኔታ ተመልክተውና ተከታትለው ምስክርነታቸውን ሰጥተዋል። ከአረብም ሆነ ከአጀም እርሱን የሚመስል አላየሁም በማለት አድናቆታቸውን አንጸባርቀዋል። በተለይም በስነ ምግባር፣ በስነ ግጥም ተሰጧቸው ይደመሙ እንደነበረ ገልጸዋል። አንድ ዕለት ማድህ ነህ ሲባል ሰምቻለሁ፣ እስኪ አሰማኝ የሚል ጥያቄ አቀረቡ። ሼህ ሰይድ የአደም የሩህ አባት የኑህ የኸሊል ማሊኪል ጀሊል የሚል አዝማች ያለውን የዓረበኛ መድበል አነበቡላቸው። ውስጣቸውን ፈነቀሏቸው። ለዳውድ ብረትን አግራራለት፣ ለአንተም ቃላትን አግርቶልሃል። ግጥሞችህ እኮ በባሕሩል ማዕሪፋ የማይመዘኑ ናቸው አሉ። በዚህ መልኩ መርቀው ሸኟቸው። ሼህ ሰይድ ጫሌ ከሐዲስ አስተምህሮ በመቀጠል የቁርአን ትምህርት ትርጉምን፣ ትንታኔ ተፍሲርም ማለት ነው መቅሰም ሆነ ቀሪ ዓላማቸው። ሰንጋ፣ ከልቀልሻ እንዲሁም ለገወከሉ የተሰኙ ማዕከሎችን መዳረሻ አደረጓቸው። በሰንጋ በዘመኑ በሰንጋ አካባቢ አንጋፋ የቅዱስ ቁርአን ትርጓሜ ተፍሲር አስተማሪ ነበሩ። መነሻቸው ሐራ ከተሰኘው ስፍራ ነው። በሂደት በወረባቦ ግዛት ታዋቂ ሙፈሲር ለመሆናቸው የታደሉ ናቸው። ሼክ ሙሐመድ ሲራጅ ይባላሉ። በሼክ አህመድ ዳኒ መመረቃቸው ይነገራል። ሼህ አህመድ ዳኒ ከጀማሉዲን አንዬ ጋር በነበሩበት ዘመን ቤተሰብ ለመዘየር ወደ ወረባቦ ሲያቀኑ አንድ ምሽት በሰንጋ አቅራቢያ አደሩ። የዛኔ ሼህ ሙሐመድ ሲራጅ በወጉ አስተናገዷቸው። ከዓመታት በኋላ ሼህ አህመድ ዳኒ ጋር የዳና ማዕከልም መሰረቱ። ከዓመታት በኋላ ማለት ነው ሼህ አህመድ ዳኒ የዳና ማዕከልን መሰረቱ። ሰው ወደ እሳቸው ሆነ፣ ሁሉም ተመመ። የዚያኔ ሼህ መሐመድ ሲራጅ የዳናውን ኮከብ ለመዘየር ተነሱ። አገኟቸውና ተጎነበሱ። ነገር ግን ሼህ አህመድ ዳኒ አንቱማ ያኔ እኮ ነው የጎበዩት አሏቸው። መርቀው ሸኟቸው። እኚህ ሼህ መሐመድ ሲራጅ የነጠሩ የቁርአን ትርጓሜ አስተማሪ ነበሩ። እልፍ አላፍ የዘመኑ ሊቀ ሊቃውንት ከእርሳቸው ጋር ነበር የሚኖሩት። ተማሪው ሁሉ ተዋረድ ነበረው። ሼክ ሰይድ ጫሌ የቅዱስ ቁርአን ትርጓሜ ተፍሲር ከእርሳቸው መገብየታቸው ይታወቃል። ጊዜያትን አብረው አሳልፈዋል። የቅዱስ ቁርአን ትርጓሜ ጥበብና ስልት ቃርመዋል። ንጥር እውቀትን ቀስመዋል። ሼህ መሐመድ ሲራጅ ከዓመታት በኋላ ስለ ሼህ ሰይድ ጫሌ እምቅ ክህሎትና በእውቀቱ የታዘቡበትን ምስክርነት ለሼህ ሐሚድ ቀጤ እንዲህ በማለት አካፈሏቸው። እንግዲህ ሼህ መሐመድ ሲራጅ የሼኾቹ ጫሌ የቁርአን ተፍሲር አስተማሪያቸው ማለት ነው። ለሼህ ሐሚድ ቀጤ እንዲህ በማለት አካፈሏቸው ይሉናል። ሰይድ የኔ ተማሪ ነበር። እኔ አስረጁም ነበርኩ። ወደ ትምህርት የሚመጣው ረፈድ ብሎ ነው። ይዘገያል። ሲመጣ ተጋጊጦ ይመጣል። በአለባበስ ተዘይኖ ፀጉሩን አበጥሮ ይታደማል። ቁርስ በአገልግል ሰንቆ ይይዛል። እርሱ አይበላውም፣ አምጥቶ ለእኔ ይሰጣል። እርሱም ቁርስ ይብሉ፣ ስትጨርሱ እቃውን ገልብጠው መልሱ ይለኛል። እርሱ በሚመጣበት ጊዜ ገና ከሩቅ ሲታይ ከእኔ ዘንድ ከቦ ይማር የነበረው ተማሪ ሁሉ ብትንትኑ ይወጣል። ምክንያቱም እርሱ ታግሶ ተራ እንደማይጠብቅ ከሽንቆጣ እና እንከን ካገኘ በቀላሉ እንደማይላቀቅ ይታወቃል። ለእውቀት ይሳሳል፣ አይጠብቅም። እኔን አይመለከተኝም። እኔን እንዲሁ አግራሞት ታዛቢ እህ እህ እያልኩ አዳማጭ አድርጎኛል። እርሱ ያነባል፣ ይተረጉማል፣ ያብራራል፣ ይቀጥላል። ይህ ልምዱ በጣም ይገርመኛል። በአንድ ወቅት ሁኔታው ደንቆኝ ጠየቅኩት። ሰይድ ጉድ እኮ ነው፣ እየገረመኝ ነው። እዚህ ድረስ ለቂርአት ትመጣለህ፣ እኔን የምትጠይቀኝ ግን ነገር የለም። እኔን የምትጠይቀኝ ነገር ግን የለም። ለምን እዚህ ድረስ በመምጣት ትቸገራለህ? አልኩት። የአንቱ ይሄ ሁኔታማ አለኝና በምሳሌ ይመልስልኝ ጀመረ። አንድ ሰው አዳኝ ውሻ አለው። ምሳሌ በምሳሌ እየጠቀሱላቸው ነው ማለት ነው። አንድ ሰው አዳኝ ውሻ አለው። አደን ሲወጣ ውሻይቱን ይዞ ነው። ይህችን ውሻ ሂጂ አድነሽ ይዘሽ ነይ ከሚላት ይልቅ አብሯት ሆኖ አይዞሽ አይዞሽ ያዥ ሲላት ንቃትና ብቃት ትጨምራለች፣ ግብ ትመታለች። እናንተም ለእኔ የዚያን ያህል ናችሁ። እህ እህ ስትሉኝ እበረታታለሁ፣ እጎመራለሁ በማለትም መለሰልኝ ይላል። ሱብሃንአላህ፣ ጥበብ ያለው መልስ ተመልከቱ። ሼህ መሐመድ ሲራጅ ለሼህ ሰይድ ጫሌ ልዩ አክብሮት ነበራቸው። ወደ በኋላ ሼህ ሰይድ ጫሌ የራሳቸውን የእውቀት ማዕከል ለመመስረት ከቻሉ በኋላ መውሊድ መደገስ በጀመሩበት ወቅት ሼህ መሐመድ ሲራጅን በክብር እንግድነት እየጠሯቸው ይታደሙ ነበረ። በአንድ ወቅት ሼህ መሐመድ ከተማሪዎቻቸው ጋር ወደ ጫሌ መውሊድ እየሄዱ እያለ ተማሪዎቻቸውን መንገድ ላይ አስቆመው እናንተ የሼህ ሰይድን ነውር ታውቃላችሁ? ጠየቋቸው። እናንተ የሼህ ሰይድን ነውር ታውቃላችሁን? ብለው ጠየቋቸው። ተማሪዎቹም ደነገጡ፣ በፍርሃት ተውተረተሩ። ያለው ሶስት ነውር ነው አሉ። አንደኛ በእኛ ዘመን ከምናውቃቸው ወላጆቹ መገኘቱ አሉ። እንግዲህ ወላጆቹ ሼክ ኢብራሂም እና እመት ስውራ በእኛ ዘመን የምናውቃቸው ናቸው እያሉ እያስረዷቸው ነው። እንግዲህ ነውር ብለው ያሉትን ነው ተመልከቱ። ሁለተኛ ስም ታጥቶለት እንደኛ ሰው፣ ስም ታጥቶለት እንደኛ ሰው መሰኘቱ ነው አሉ። ሁለተኛ ነውራቸው። ሱብሃንአላህ። ሶስተኛ እዚችው ወረባቦ በጉድጓዳማዋ ስፍራ የሚኖር መሆኑ ነው አሉ። ይህንን ያህል ነበረ ሲከባበሩ የነበረው። ሱብሃንአላህ። በመስተመጨረሻም ሼህ ሰይድ ጫሌ የሰንጋ ቆይታቸውን አጠናቀው ለሁለተኛ ጊዜ ወደ ለገ ወከሎ አመሩ።
አንዳንድ የቃል መረጃዎች እግረ መንገድ በቀልቀልሻ ለተወሰነ ጊዜ ማለት ነው ቆይታ ነበራቸው ይላሉ። በደለመሌ ሼህ ነዚሩ ሊቅና ምጡቅ የልቦና እና የመንፈስና የአእምሮ እውቀት ጭምር የተቸራቸው ባለቅኔ እና ጠቢብ ሊቀ ሊቃውንት ነበሩ። ማናቸው እነዚህ? ሼህ ነዚሩ በደለመሌ እና በቀልቀልሻ ነው የኖሩት። ትውልዳቸው በገርፋ አካባቢ ነው። የሼክ በሽር ዑመር ደለመሌ የመጨረሻ ተማሪና ምሩቅ በስፍራቸው የተቀመጡ ምትክ ኸሊፋ ናቸው። በርካታ ሊቀ ሊቃውንት አፍርተዋል። ሼክ አብዱል ወሃብ ኦዳ ይጠቀሳሉ። እንዲሁም ሼክ ሰይድ ጫሌም ከሼክ ነዚሩ ሃይማኖታዊ እውቀት መቅሰማቸው ይነገራል። የእውቀት አይነቱ በግልጽ ባይጠቀስም ሼክ ነዚሩ የሚታወቁት የቅዱስ ቁርአንን ትርጓሜ በማስጠናትና በዒልም ሶርፍ ስለነበር የሼክ ሰይድ ጫሌ ግብይትም በተመሳሳይ ሊሆን ይችላል። በመቀጠል ሼህ ሰይድ ጫሌ ዳግም ወደ ለገ ወከሎ የእውቀት ማዕከል መሄዳቸው ይነገራል። ሼህ መሐመድ ኑር ጋር ልማዳዊ ቆይታ አሳልፈዋል። ዳግማዊ በለገ ወከሎ የቢትወደድ ወሌ የወረባቦ ቤተ መንግስት ጉቢሳ በተባለው አካባቢ ተሰይሟል። በአቅራቢያው የለገ ወከሎ የእውቀት ማዕከል ይገኛል። በቀጠናው ሼክ መሐመድ ኑር የተባሉ ሊቀ ሊቅ ነግሰዋል። የቀድሞ መነሻ ስፍራቸው ጎንደር ነው። ሼክ መሐመድ ወሌ ግን ትግራይ እንደሆነ ይገመታል። ሼክ መሐመድ ወሌ ለአካባቢው ከነበራቸው ርቀት አኳያ የሰሜን ጎንደር እና የትግራይ አካባቢ ሲመሳሰልባቸው ይስተዋላል። ለምሳሌ በእርሳቸው አገላለጽ የሼህ አሊ ጎንደር አናጺ ሼክ መሐመድ ዑስማን በትግራይ ግዛት እየኖሩ ተደርገዋል። ሼህ አሊ ጎንደርም በትግራይ ግዛት መቆየታቸው ተተርኳል። ነገር ግን የሼክ መሐመድ አማኑ መካነ ስፍራ በሰ ጎንደር ዞን፣ በሰሜን ማለት ነው፣ ጎንደር ዞን በጃና ሞራ ወረዳ ዋስል እስላምጌ ተብሎ ይታወቃል። ከዚህ አኳያ የሼክ መሐመድ ኑር መነሻ አድራሻ ተመሳሳይ ስህተት አጋጥሞት ሊሆን ይችላል። ሼክ መሐመድ ኑር ከጀማሉዲን ዓልሚ ጦሪቃ ተቀብለዋል። አራት አይና ናቸው። በእውቀት የከበሩ፣ በእድሜም አንጋፋነት ነበራቸው። በ1922 ዓመተ ኢትዮጵያ 1348 1348 ዓመተ ሂጅራ ነው ያረፉ። የሼክ ሰይድ ጫሌ መምህር ናቸው። ሼክ ሰይድ ጫሌ ስለ እርሳቸው ሲመሰክሩ መምህርነታቸውን ሲጠቅሱ እንዲህ ይላሉ። በሼኻችን ሙሐመድ ኑር የእስልምና ሼክ በእኛ ዘመን ይላሉ። መርሐባ ውድና የተከበራችሁ አድማጮቻችን፣ ኢንሻአላሁ ተዓላ በቀጣይ እስከምንገናኝ ድረስ የአላሁ ስብሓነሁ ወተዓላ ጥበቃ ይለያችሁ። بحق سبحانك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم وبارك على سيدنا وحبيبنا ومولانا محمد والسلام عليكم ورحمة الله تعالى وبركاته.